الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه وسلم. أذكركم ونفسي بإخلاص النية لله تبارك وتعالى. ንያችንን እንደተለመደው ለአላህ በማድረግ አስታውሳችኋለሁ። ጥያቄ ቁጥር 8ን በአላህ ፍቃድ የምናይ ይሆናል። ጥያቄው ምን ይላል? ሱአል ማ ሁወ አዕዘሙ ዙኑብ፣ ከወንጀሎች ሁሉ ከባዱ ወንጀል የትኛው ነው ይላል። ያኔ ወንጀሎች በጣም ብዙ ናቸው። ከነዚያ ሁሉ ወንጀሎች ግን ከባድ የሚባለው የትኛው ነው ይላል ጥያቄው። ጀዋብ መልሱም አዕዘሙ ዙኑቢ ከወንጀሎች ሁሉ ከባዱ ወንጀል ማለት አልኩፍር ክህደት ነው ይለናል አላሁ ተባረከ ወተዓላ። ይህ ክህደት ከወንጀሎች ሁሉ ከባዱ ወንጀል ነው። ምክንያቱም አላሁ ስብሓነሁ ወተዓላ በዚህ በክህደት ላይ የሞተን ሰው አላህ አይምርም፣ በቁርአኑም እንደነገረን። ስለዚህ ከወንጀሎች ሁሉ ከባዱ ወንጀል ኩፍር ነው ካሉ በኋላ ወሚነል ኩፍሪ አሽርክ፣ ከክህደት መካከል ደግሞ ምን አለ? ሽርክ አለ። በኩፍር ውስጥ የሚካተት ምን አለ? ክህደት ያኒ ማጋራት፣ በአላሁ ተዓላ ላይ ማጋራት የሚባል አለ። ሽርክ ማለት ማዕና ወደፊት ይጠቀስልናል። ከኩፍር መካከል አንዱ ነው። ማለትም ኩፍር ሁሉ ምን አይደለም፣ ሽርክ አይደለም። ሽርክ ሁሉ ግን ኩፍር ነው። ይህ ማለት ምን ማለት ነው? በኩፍር ውስጥ ሽርክ የሚባለው ነገር ይካተታል። ሽርክ ደግሞ ያኒ ሽርክ ሁሉም ደግሞ ኩፍር ነው። ለምሳሌ አንድ ሰው አላሁ ተዓላን ከተሳደበ ከእስልምና ይወጣል። ነገር ግን ይህ ከእስልምና መውጣቱ ምን አይደለም፣ አላሁ ተዓላ ላይ አጋራ ማለት አይደለም። ይልቁንስ ምንድነው? ይሄ ምን ይባላል? ኩፍር ነው። ነገር ግን ሽርክ ሳይሆን። ነገር ግን ከአላሁ ተዓላ ውጭ የሆነን ነገር አንድ ሰው የሚገዛ ከሆነ ይህ ምን ይባላል? ሰውየው ሙሽሪክ ይባላል። ሽርክ ላይ የወደቀ ይባላል። ከአላሁ ተዓላ ውጭ ያለን ነገር መገዛት ሽርክ ማለት ስለሆነ ወደፊት ማዕናው እንደሚመጣልን ምን አሉ? ወሚነል ኩፍሪ አሽርክ፣ ከኩፍር መካከል ሽርክ ይገኝበታል አሉ። ወሽርኩ ማዕናህ፣ ሽርክ ማለት ደግሞ ትርጉሙ ዒባደቱ ገይሪላህ፣ ከአላሁ ተዓላ ውጭ ያለን ነገር ማምለክ መገዛት ሽርክ ይባላል። አንድ ሰው አላሁ ተዓላን ተሳድቦም ሆነ ወይም ደግሞ ነቢያቶችን አንቋሾ ከእስልምና ይወጣል። ነገር ግን ይሄ ሰው ሽርክ ላይ ወደቀ ሳይሆን ኩፍር ላይ ወደቀ እንላለን። ሁለቱም ላይ የወደቀ ሰው ማለትም ኩፍሩ በሽርክም ሆነ በሽርክ ባይሆንም እንኳን ክህደቱ ያው ኩፍር መባሉ አይቀርም። ነገር ግን ሽርክ ከሆነ ከአላሁ ተዓላ ውጭ ያለን ነገር ከተገዛ ነው ማለት ነው። ቃለ ተዓላ ሒካየተ አን ሉቅማን፣ አላሁ ስብሓነሁ ወተዓላ ስለ ሉቅማኑል ሐኪም ሲነግረን ምን ይለናል? ቃለ ተዓላ ሒካየተን አን ሉቅማን ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። ሉቅማኑል ሐኪም ለልጃቸው የሰጡትን ምክር አላህ በቁርአን ላይ ሲጠቅስ ምን አለን? ያ ቡነየ፣ ሉቅማን ምን አሉ? ልጄ ሆይ ላ ቱሽሪክ ቢላህ፣ በአላሁ ተዓላ ላይ አታጋራ፣ ያኒ ከአላሁ ተዓላ ውጭ የሆነን ነገር እንዳትገዛ። ሊአነ ሽርከ፣ ምክንያቱም ከአላህ ውጭ ያለን ነገር መገዛት ለዙልሙን ዐዚም፣ ትልቅ የሆነ በደል ነው፣ ትልቅ የሆነ ያኒ ወንጀል ነው ብለው ሰይዱና ሉቅማኑል ሐኪም ለልጃቸው ምክር ሰጥተውታል። ያንን አላሁ ተዓላ በቁርአን ላይ ጠቅሶልናል። ስለዚህ አንድ ሰው ሽርክ ላይ የሚወድቅ ከሆነ ከወንጀሎች ሁሉ የከፋው ኩፍር ነውና ይህ ነገር ከተከሰተበት ትልቅ ወንጀል ነው ይባላል። ምክንያቱም አላሁ ተዓላ በኩፍር ላይ የሞተን እንደዚሁ ሙሽሪክ ሆኖ የሞተን ሰው በጭራሽ አይምርም።
አላሁ ተዓላ በቁርአኑ ምንድን ነው የሚለን? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ጌታችን አላሁ ተዓላ ምን ይለናል? ያኒ በእርሱ በአላሁ ተዓላ ላይ ያጋራን አይምርም። ነገር ግን ከሽርክ ወይም ከኩፍር በታች የሆኑ ማንኛውንም ወንጀሎች ግን አላሁ ስብሓነሁ ወተዓላ ለሻው ሰው ለፈለገለት ሰው ይምራል ይለናል። ስለዚህ ኩፍር አንድ ሰው በኩፍር ላይ ከሞተ አላሁ ተዓላ አይምረውም ማለት ነው። አልሐዲስ ሐዲስ አለ። ሱኢለ ነቢዩ ሰለላሁ ዐለይሂ ወሰለም አዩ ዙኑቢ አዕዘም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከወንጀሎች ሁሉ ከባዱ ወንጀል ማለት ምን ማለት ነው ተብለው በተጠየቁ ጊዜ ቃል ምናሉ? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ ለአላሁ ስብሓነሁ ወተዓላ ፈጥሮህ እያለ አምሳያ ወይም ቢጤ አጋር ማድረግ ይሄ ከወንጀሎች ሁሉ ከባዱ ወንጀል ነው። ማለትም አንድ ሰው ለአላህ አጋርን የሚያደርግ ከሆነ፣ ቢጤን የሚያደርግ ከሆነ፣ አምሳያን የሚያደርግ ከሆነ ኩፍር ላይ የወደቀ ነው የሚሆን። ይህ ደግሞ ከወንጀሎች ሁሉ ከባዱ ወንጀል በማለት ነቢዩ ዓለይሂ ሰላቱ ወሰላም ጠቅሰውታል። ረዋሁ አልቡኻሪዩ ወገይሩህ፣ ሐዲሱን ኢማሙ አልቡኻሪና እንደዚሁም ሌሎቹም ዑለማዎች ዘግበውታል ማለት ነው። ጥያቄ ቁጥር 8 በዚሁ ተጠናቋል። ኢንሻአላህ በሚቀጥለው ክፍል የሚቀጥለውን ደርስ እናያለን። በሰማነው አላሁ ተዓላ ተጠቃሚዎች አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።